የስነ ምግባር፣ ባህሪ፣ ጸባይ ድምር ነው። Emotion ኑ የተረጋጋ ነው ወይ ብላችሁ ትጠይቃላችሁ። በታሪክ በጣም successful የሆኑ ሰዎች high conscientiousness ወይም ዲስፕሊን አላቸው። 4 ሰዓት ከሆነ የሚተኙት 4 ሰዓት ይተኛሉ። Period። ውስጣችን እንይዛለን፣ ውስጣችን ይቆስላል፣ ይጠራቀማል። እንዲህ ጨዋ ሆነን መተን በዚህ ጉዳይ አዝኛለሁ አንልም፣ አንገልጽም። ውስጣችን ነው የምንይዘው። ምን ያህል ተስማምታችሁ ከሰዎች ጋር መስራት ትችላላችሁ? እጅግ በጣም አስፈላጊ፣ ለስኬት እጅግ በጣም አስፈላጊ የሆነ አንድ ነገር አለ። እሱም character ነው። Character ነው። Character ን በአማርኛ ለመተርጎም ሞክሬ ተቸግሬያለሁ። የስነ ምግባር፣ ባህሪ፣ ጸባይ ድምር ነው። Character ግን የበለጠ እንግሊዝኛው ይገልጸዋል። Character፣ ያለ character የትም አትሄዱም። አይታችሁ እንደሆነ አንዳንድ ሰዎች ችሎታቸው በጣም አስደናቂ ነው። በጣም ጎበዝ ናቸው። በጣም አስደናቂ ችሎታ አላቸው። 10 ደቂቃ ግን ቁጭ ብላችሁ ከእነሱ ጋር ማውራት አትችሉም። ለምን? Character አትችሉም። የፈለገ ጎበዝ ቢሆኑ የሚተካቸው ሰው ካገኛችሁ፣ የሚተካቸው ሰው ባገኛችሁ ቀን እነሱን አስወጥታችሁ ትተኳቸዋላችሁ። Character። 10 ደቂቃ መቀመጥ ያቅታቸዋል። ለምን? Character። ጸጋው አላቸው፣ ስጦታው አላቸው፣ character የላቸው። በችሎታ እንኳን ወደ ከፍታ ብትወጡ፣ በብቃታችሁ ወደ ከፍታ ብትወጡ፣ ከፍታው ላይ መቆየት የምትችሉት character ካላችሁ ብቻ ነው። አንድ ሰው ትልቅ ችሎታ ኖሮት በችሎታው ከፍታ ላይ ቢወጣ character ከሌለው ከፍታው ላይ አይቆይም፣ ወድቆ ይፈጠፈጣል፣ ይወድቃል። ስለዚህ character ኣችን ላይ መስራት አለብን። ታዲያ character ምንድን ነው? Character የ personality የምንለው የስብዕና ዋነኛው ኒውክለስ ነው። ዋነኛው መለያችን ነው character። Personality ምንድን ነው? Personality ስንል ምን ማለታችን ነው? Personality ሶስት ዋና ዋና component ኦች አሉ። ይጠቅማችኋል። በደንብ አዳምጡ። አንደኛው emotions የምንለው ነው። Feelings፣ ንዴታችን፣ ቁጣችን፣ ሐዘናችን፣ መነጫነጫችን፣ ሳቃችን፣ ደስታችን የስብዕናችን የ personality ው አንዱ ክፍል ነው። Feelings፣ emotions፣ ንዴቴ፣ ቁጣዬ፣ መነጫነጬና ስሜቶቼን handle የማደርግበት መንገድ አንዱ የ personality ክፍል ነው። ሁለተኛው cognition ይባላል። Cognition እውቀቴ፣ አስተሳሰቤ፣ አመለካከቴ፣ የሐሳብ ይዘቴ thought content የሚባለው፣ የሐሳብ ፍሰቴ thought flow የሚባለው እሱ cognition ነው። እውቀቴ፣ ሐሳቤ፣ አመለካከቴ፣ አስተያየቴ cognition ነው። የስብዕናዬ ሁለተኛው ክፍል ነው። ሶስተኛው behavior ነው። Behavior አለባበሳችን፣ አመጋገባችን፣ አነጋገራችን፣ አኗኗራችን behavior ነው። Personality ስንል የነዚህ የሶስቱ ድምር ውጤት ነው። ሶስቱ ተደምሮ ነው personality የምንለው። Character ስ ምንድን ነው? Character moral set of የ moral set ኣችን፣ የስነ ምግባር ይዘታችን፣ mental value ዎቻችን እነዚህ ተደምረው የሚሰጡን ነገር እሱ character ይባላል። እምነታችን የሚሰጥ፣ unique የሚያደርገን፣ እሱ ነው የሚያስብለን፣ መታወቂያ identity የሚሆንልን ነገር እሱ character ነው። አንተን የሚለይህ ነገር character ነው። ከመልክ፣ ከቁመና፣ ከምን ሌላ በጣም አንተን unique የሚያደርግህ ነገር እሱ character ነው። ከየት አመጣነው? Personality ን character ን ከየት አመጣነው? አንደኛ nature። Nature ማለት genetic makeup ኣችን ማለት ነው። ከአባቴ ከእናቴ የወረስኩት genetic makeup አለ። አባቱ ቁጡ ነበረ፣ እሱም ቁጡ ነው። አባትየው በልጅነት ነው የሞተው፣ ግን አባቱ ቁጡ ነበረ፣ እሱም ቁጡ ነው። Genetic ነው። አባቱ ኃይለኛ ነበር፣ እሱም ኃይለኛ ነው። አባቱ በልጅነቱ ነው የሞተው። Genetic ነው። Nature አንደኛው ነው። ሁለተኛው nurture የሚባለው ያሳደጉን ወላጆቻችን፣ የተማርንበት ትምህርት ቤት፣ የነበሩን ጓደኞች፣ ያደግንበት environment ደግሞ nurture ይባላል። ስለዚህ nature እና nurture character ኣችንን ሰርቷል። የሁለቱ ድምር ውጤት ነው። Nurture personality ም character ም የእሱ ድምር ውጤት ነው። Character ኣችንን ወይም personality ያችንን የምንለካበት አምስት ነገሮች አሉ። አንደኛው emotional stability ይባላል። Emotion ኑ የተረጋጋ ነው ወይ ብላችሁ ትጠይቃላችሁ። አንዳንድ ሰው ጠዋት አግኝታችሁት "Hey፣ እንዴት ነህ? ደህና ነው ወይ? እንዴት ነው ኑሮ? እንዴት ነው?" ይላችኋል። ከሰዓት በኋላ ስታገኙት ብሏችኋል። ተናዷል። አሁን ደስተኛ ነው፣ አሁን ተናዷል። አሁን depressed ነው፣ አሁን elated ነው። Emotional stability ተመልከቱ። Normal range አለ mood ኣችን swing የሚያደርግበት። ደስተኛ ሆናለሁ፣ አዝናለሁ፣ ደስተኛ ሆናለሁ፣ አዝናለሁ፣ እንደዚህ swing ያደርጋል። Swing የሚያደርግበት range በጣም ከሰፋ bipolar disorder የሚባለው እሱ ነው። ሁለት pole ኦች አሉ ማለት ነው። ከላይ pole አለ፣ ከታች pole አለ። ይሄ swing የሚያደርገው ይሰፋና እንደዚህ ይሆናል። በጣም ደስተኛ ይሆናል። ከዛ ይወርድና depressed ይሆናል። Bipolar disorder ይባላል። ግን የሚፈለገው quality ምንድን ነው? Emotional stability። ስትናደድም ያዝ ማድረግ የምትችል፣ ስትደሰትም ዝም ብሎ የማይፈነጥዝ ሰው፣ emotion ኑን መቆጣጠር የሚችል፣ ንዴቱን መቆጣጠር የሚችል፣ ሐዘኑን manage ማድረግ የሚችል የተረጋጋ emotion ያለው ሰው በጣም ጥሩ personality፣ በጣም ጥሩ character አለው። Emotional stability ይባላል። ራሳችሁን evaluate እያደረጋችሁ ሂዱ። ዝም ብሎ የሚናደድ ሰው፣ ዝም ብሎ ድንገት ተነስቶ ቱግ ብሎ የሚናደድ ሰው ጥፋት ያመጣል። እኔ ስናደድ የምመራባትን አንድ principle ልንገራችሁ፣ ሁሌ የማስታውሳት። በሐሳባችሁ anger ን ጻፉት። Anger ንዴት አይደል? ከፊቱ አንድ D ጨምሩበት። ምን ይሆናል ጋሽ ባይሉ? Danger ይሆናል። ስለዚህ በ anger ና በ danger መካከል ያለው ልዩነት አንድ ፊደል ነው። Anger ሲመጣብኝ danger ውስጥ ልገባ እንደምችል አውቃለሁ። ስለዚህ ሳብ አረጋለሁ፣ manage አረጋለሁ። Emotionally stable ሁኑ ወገኖች፣ ጥሩ character እንዲኖራችሁ። ሁለተኛው agreeableness ነው። ምን ያህል ተስማምታችሁ ከሰዎች ጋር መስራት ትችላላችሁ? እንዴት ስራ ቦታ ይወዷችኋል ወይ? ከሰዎች ጋር ትስማማላችሁ ወይ? ሰዎች በእናንተ ደስተኛ cooperative ናችሁ? ሰዎች ጠረጴዛ አንስተው ሲሄዱ ቆይ ላግዝ ብላችሁ ትተባበራላችሁ? በዚህ ጋ ነው መሄድ ያለብን ብዬ አማራጭ ሐሳብ አምጥቶ የለም በዚህ ጋ ነው መሄድ ያለብን ብሎ ካሳመነኝ፣ ጥሩ agreeableness ካለኝ ሐሳቤን እቀይራለሁ። በዚህ ጋር እንሄዳለን። Agreeable፣ ለሰዎች የሚመች፣ ሰዎችን trust የሚያደርግ ሰው እንሆናለን ማለት ነው። ልባችን ምንታገስ agreeableness ይባላል። ሶስተኛው extroversion። Extroversion ራስን የመግለጽ ስጦታ ነው። አንዳንዴ ብክን ብለን አንናገረውም። ውስጣችን እንይዛለን። ውስጣችን ይቆስላል፣ ይጠራቀማል። እንዲህ ጨዋ ሆነን መተን በዚህ ጉዳይ አዝኛለሁ አንልም፣ አንገልጽም። ውስጣችን ነው የምንይዘው። ግን high agreeableness ያስፈልጋል፣ high extroversion ያስፈልጋል። እነዚህ high extroversion ያላቸው ሰዎች assertiveness አላቸው። Assertiveness ስለሚጠቅም ልንገራችሁ። Assertiveness ማለት ለምሳሌ ከኋላችሁ የተቀመጠ ሰው እግሩን እያወዛወዘ ወንበራችሁን ይመተዋል። ዝም ብሎ ይመተዋል። እየተናደዳችሁ ዝም ብላችሁ ትወጣላችሁ ወይስ ወደ ኋላ ዞር እግርህ እየረበሸኝ ነው ትሉታላችሁ? Assertive ከሆናችሁ እየረበሽከኝ ነው ትሉታላችሁ። Assertiveness ማለት no ማለት ባለባችሁ ሰዓት no ማለት መቻል ነው። አይ ማለት መቻል ነው። Low extroversion ካላችሁ ቢሰድቧችሁ ምናምን የማይሆን ቀልድ ይቀልዱባችኋል። ትችላላችሁ፣ ታዝናላችሁ፣ ታስቀምጣላችሁ፣ ታስቀምጣላችሁ፣ ውስጣችሁ ይቆስላል። ይሄ low ሲሆን ነው። High ሲሆን ግን assertive ናችሁ፣ active ናችሁ፣ relationship ኦች ይኖራችኋል፣ social ናችሁ። High extroversion ያስፈልጋል። አራተኛው በጣም ነው የምወደው፣ በጣም ነው የምወደው። ወጣቶች በተለይ አዳምጡ። Conscientiousness ይባላል። Consciousness አይደለም፣ conscientiousness ነው። Conscientiousness Highly disciplined መሆን ማለት ነው። ስንት ሰዓት ነው የምትተኙት? Fixed ነው የምትተኙበት ሰዓት? ጠዋት ስንት ሰዓት ነው የምትነሱት? Fixed ነው? እኔ እንዳጠናሁት በታሪክ በጣም successful የሆኑ ሰዎች high conscientiousness ወይም ዲስፕሊን አላቸው። 4 ሰዓት ከሆነ የሚተኙት 4 ሰዓት ይተኛሉ። Period። ጥሩ movie ያገኘሁ ብለው አያመሹም እስከ 7 ሰዓት። 4 ሰዓት ላይ አልጋቸው ላይ ናቸው። ጠዋት 11 ሰዓት ከሆነ የሚነሱት 11 ሰዓት ላይ ተነስተዋል። ቁርሳቸውን የሚበሉበት ሰዓት fixed ነው። የሚያነቡበት ሰዓት fixed ነው። በቀን ምን ያህል እንደሚያነቡ ያውቃሉ። ስንት ሰዓት እንደሚሰሩ ያውቃሉ። Highly disciplined, high conscientiousness ያላቸው ሰዎች ናቸው በጣም successful የሆኑ እኔም እንዳጠናሁት። ስለዚህ ይሄ ያስፈልጋቸዋል ወጣቶች። ማታ ቆንጆ movie ያገኘሁ ብለህ እስከ 8 ሰዓት ድረስ አታምሽ። ጠዋት እንቅልፍ ጣፈጠኝ ብለህ fixed ነው፣ disciplined ነው። ራስን ነው ዲሲፕሊን የምታደርገው። High conscientious፣ በቀን ይህን ያህል ማንበብ አለብኝ፣ አነባለሁ። በዚህ ሰዓት መተኛት አለብኝ፣ ተኛለሁ። ምግብ የማልበላቸው ምግቦች አሉ። እኔ አሁን gluten free የሚባል የምግብ እንትን ነው የሚሄደው። ማልበላቸው ነገሮች አሉ ስለተስማማኝ። ከዛ እነዛን ማልበላቸው ነገሮች ሲቀርቡ አልበላህም እላለሁ። Discipline, conscientiousness። አምስተኛ openness to experience ነው የመጨረሻ። በእኔ ላስረዳችሁ፣ የእኔ law ስለነበረ ይሄ openness to experience። እኔ አንድ ሬስቶራንት እሄዳለሁ እንበል፣ ጥሩ ምግብ አላቸው። ሁሌ እዛች ሬስቶራንት ነው የሚሄደው፣ ሁሌ ጊዜ አልቀይርም። እዛች ሬስቶራንት መሄድ ብቻ አይደለም፣ ወንበሯን አልቀይርም። ሄጄ እዛች ወንበር ላይ ነው የምቀመጠው እስክማር ድረስ። Openness to experience ምንድን ነው? ነገሮችን experience ለማድረግ ራስን ክፍት ማድረግ፣ horizon ኣችንን ማስፋት፣ ከ status quo መላቀቅ፣ በአዲስ መንገድ ለማሰብ መሞከር፣ በአዲስ መንገድ ለመስራት መሞከር openness to experience ነው። ጥሩ character የሚኖራችሁ high openness to experience ካላችሁ ነው። ስለዚህ openness to experience፣ agreeableness፣ extroversion፣ conscientiousness እነዚህ አምስቱ የ character ወይም የ personality መለኪያዎች ናቸው።